በመጀመሪያ ሰው ሲያምን የዘላለም ሕይወት ያገኛል።
በእምነቱ ብቻ።
በእምነቱ። ከዛ በኋላ ያ ያመነውን በውጭ ለመግለጽ፣ ከክርስቶስ ጋር መተባበሩን ለመግለጽ ይጠመቃል።
በእምነቱ ብቻ
ገብቷል?
አሁን ይኸውልህ ዝም ብሎ እንትን እንዳይሆን ቃሉ ላይ ትኩረት እናድርግ።
ልክ አሁን ለምሳሌ አብርሃም እንዳደረገው ቅድም እኮ የአብርሃምን ምሳሌ ጠቀስኩልህ።
ይሄ በቃ ያንተ እምነት ነው አይደል? ቆይ አንዴ አንዴ ቆይ ተስፋ፣ በቃ ይሄ ያንተ እምነት ነው አውቀዋለሁ ሲጀምር ማለት ነው።
ላብራራልህ። ለምን ትገድበኛለህ?
አሁን አንዴ ቆይ ወንድሜ ቆይ አንዴ
ይኸውልህ ለምን ትገድበኛለህ ታዲያ? እኔ ላብራራ እኮ እንዳላብራራ እኮ
አይደለም፣ ይኸው እዚህ ጋር ቃሉን መሰረት አድርገን እናውራ። አሁን ያልከውን ስለተረዳው ቃሉን መሰረት አድርገን እናውራ እባክህን። እስቲ አንብበው አንዴ አንዴ እዚህ ጋር አንዴ ወዴት ነው የምትሄደው?
እኮ ቃሉን መሰረት እያደረኩ ላብራራ። የኔን ሀሳብ እኮ አላገኘኝም። መጀመሪያውን አብራራ።
እዚህ ጋር እስቲ እዚህ ጋር አንዴ እስቲ ማንን
ለምን አንድ ጥቅስ ላይ ብቻ ትቆማለህ? እሱን እኮ አመን አያ ነው አይደል እንዴ?
እሺ ቆይ አንዴ ተስፋ ቆይ ቆይ እጨምርልሃለሁ፣ ሌላ ብዙ እጨምርልሃለሁ።
እኔ ደግሞ ያለውኝ ሀሳብ ገለጽኩልህ።
10 ከአስራ አምስት ላሳይ ይችላለሁ።
አንተ ብቻ ነው የምትናገረው ማለት ነው?
ባይዚ
አንተ ብቻ እሺ፣ አንዴ ተናገርና ጨርስ። ከዛ እኔ ሀሳቤን ደግሞ እናገራለሁ።
ነው እንደዛ የሚባል ነገር የለም።
እሺ
ለምን መሰለ? ለምሳሌ አሁን አንተ ምን አልከኝ መሰለ? ቆይ mic ን አንሳው አንዴ። እኔ እኮ ቅድም እኮ ዝም ብዬ ልለፍህ ብዬ እኮ ነው እኮ እንጂ እዛው እንትን ባልከው እኮ በደንብ መያዝ እኮ ይቻላል። አንተ እስቲ በእምነት ብቻ የዘላለም ሕይወት ይገኛል የሚል ጥቅስ አሳየኝ። ጥቀስ፣ ልክፈትልህ፣ ንገረኝ። ባመንክበት ቅጽበት ወይም በእምነት ብቻ የዘላለም ሕይወት ይገኛል የሚል ጥቅስ ንገረኝ። አምጣ፣ አንድ አንድ ማለት ነው። አንሳ mic ን፣ ንገረኝ።
እሺ እኔ ልጠይቅ።
ጥቀስ፣ ንገረኝ፣ ንገረኝ፣
ቆርኔሌዎስ ቆርኔሌዎስ የዳነ ተጠምቆ ነው ሳይጠመቅ?
ንገረኝ። እኔ ዛት ሂድ፣ ጥቅስ ንገረኝ።
እኮ ጥቅስ ነው። የቆርኔሌዎስን ሐዋርያ ስራ ላይ ያወጣል እኮ የሐዋርያ ስራ ላይ ያወጣል።
በእምነት ብቻ አሁን ስለ ዘላለም ሕይወት ስለ ዘላለም ሕይወት ነው የጠየቅኩህ አይደለም? የዘላለም ሕይወት እ
የሐዋርያ ስራ ላይ ቆርኔሌዎስን ማየት እንችላለን።
ቆርኔሌዎስ ምናምን ቆርኔሌዎስ በእምነት ብቻ የዘላለም ሕይወት አገኘ የሚል የለም። ሌላ ጥቀስ።
መንፈስ ቅዱስ የተቀበለው ውሃ ከተጠመቀ ነው በኋላ ነው ሳይጠመቅ በፊት ነው?
ሌላ እሱ በራሱ መንገድ ግድ የለም። እሱ በራሱ መንገድ የሚታይ ነው። በእምነት ብቻ ሰው የዘላለም ሕይወት እንደሚያገኝ አምጣ።
አይ በራሱ መንገድ የሚባል የለም።
ለምን ይሄን አልጠቀስከውም?
ሁሉም
ገብቶሃል ማለት ነው። ቆይ አንዴ አንዴ ቆይ አንዴ ይሄ ገባህ ማለት ነው።
ቆይ ቆይ ቆይ፣ በራሱ መንገድ የሚባል ነገር የለም እንዴ!
ቆይ አንዴ አንዴ ቆይ አንዴ ቆይ አንዴ ቆይ።
ማስረጃ አይደል እንዴ ያልከኝ?
እሺ ይሄ ገብቶሃል ማለት ነው። አሁን ይሄ ገብቶሃል።
ይኸውልህ አንተ ትጠይቅና እንደገና ደግሞ ይኸውልህ አንተ ትጠይቅና እንደገና ደግሞ እንዳልመልስ ታደርገኛለህ።
በእርሱ የሚያምን የዘላለም ሕይወት አለው የሚለው
እንዴት ነው የምመልሰው ታዲያ? እንዴ
እኔ እንዳትመልስ አላደረግኩኝም። ለምን መሰለ? ቅድም ስጠቅሳቸው የነበሩ ጥቅሶችን አሁን ስለተውካቸው አንዴ ቆይ ወንድሜ አንዴ
እኮ ልመልስልህ። በእምነት ብቻ የዘላለም ሕይወት ያገኘውን ሰው ላቅርብልህ መጽሐፍ ቅዱስ ላይ።
እሺ ማስረጃሽ የት ጥቀስ።
እኮ የሐዋርያት ስራ ምዕራፍ 10 ላይ ያወጣ።
አሁን የሚያሳይ ተመልከቱ፣ ስሙ ከስር ያላችሁ በእምነት ብቻ የዘላለም ሕይወት እንደሚገኝ ነው።
የሐዋርያት ስራ
ዝም ብለህ እኮ ነው የምታደክመኝ። ስለሌለ እኮ ነው ስለማውቀው። እስቲ አሁን በእምነት ብቻ የዘላለም ሕይወት ይገኛል።
የሐዋርያት ስራ ምዕራፍ 10 ላይ ቆርኔሌዎስ እንዴት ነው የዳነው?
ቁጥር ስንት? ቁጥር ስንት? ቁጥር ስንት? ቁጥር ስንት? በእምነት ብቻ የዘላለም ሕይወት እንደሚገኝ ቁጥር ስንት?
40 የሐዋርያት ስራ
ቁጥር ስንት?
44።
ቁጥር 44 በእምነት ብቻ የዘላለም ሕይወት ይገኛል ይላል።
አይ ቆርኔሌዎስ እንዴት እንዳገኘ እዛ ላይ
እስቲ እንየው። አይ ቆይ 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 ወንድሜ ቆይ፣ አሁን እንደዚህ አይነት ጨዋታ ነው አይመቸኝም። ይቅርታና የቆርኔሌዎስ ታሪክ በራሱ አውድ የሚፈታ ነው።
እ?
ምንድን ነው ግን በእምነት ብቻ የዘላለም ሕይወት ይገኛል ካለ እቀበላለሁ፣ ችግር የለውም።
አይ እሱን አንተ እንደፈለክ ፍታው።
አይልም ግን ስለማውቀው ነው የምከራከርህ። 44 ጭራሽ እንደዚህ አይልም። ጴጥሮስ ይህን ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። በእምነት ብቻ የዘላለም ሕይወት አገኘ ማለት ነው። ሌላ ማስረጃ እባክህን አታድክመኝ።
አንድ ሰው አንድ ሰው ይኸውልህ መንፈስ ቅዱስን ካገኘ
ሌላ ሌላ አንድ ሰው ምናምን አትበለኝ። ሌላ ማስረጃ ቀጥታ የተጻፈ ነገር ንገረኝ። በእምነት ብቻ የዘላለም ሕይወት እንደሚገኝ ንገረኝ።
ቆይ ይኸው እዚህ ጋር ነው፣ እዚሁ ላይ ነው የምንነጋገረው። ቆይ
አይልም፣ በቃ አይልም፣ ቃሉ አይልም፣ አይልም። ሌላ ማስረጃ፣
አንድ ሰው መንፈስ ቅዱስ ካገኘ የዘላለም ሕይወት አገኘ ማለት አይደል?
ሌላ ማስረጃ፣ ሌላ ማስረጃ፣
አይደለም በለኛ። እዚህ ጋር መጀመሪያ ወጣሁትን መንፈስ ቅዱስ እንዴ መንፈስ ቅዱስ የዘላለም ሕይወት ባላገኘ ሰው ላይ ይፈሳል እ?
ሌላ ማስረጃ፣ ሌላ ማስረጃ። የጠየኩት ሌላ ነው፣ አንተ የምትመልሰው ሌላ ነው። አንተ ይኸውልህ ወንድም አለም አንተ የምትጠይቀው ሌላ ነው፣ ማን ነው የምትመልሰው ሌላ ነው፣ እኔ የጠየኩት ሌላ ነው። በእምነት ብቻ የዘላለም ሕይወት እንደሚገኝ አምጣ።
ቆርኔሌዎስ መንፈስ ቅዱስን የተቀበለው ሳይጠመቅ በፊት ነው። መንፈስ ቅዱስ መቀበሉ ደግሞ የዘላለም ሕይወት ለማግኘቱም ማረጋገጫ ነው
በእምነት ብቻ የዘላለም ሕይወት እንደሚገኝ አምጣ ወንድሜ፣ አይሰማም? እሺ እንዲህ እናድርግ። አንዴ አንዴ ቆይ ተስፋ አንዴ ስማኝሽ፣ ቆይ ስማኝሽ፣ ስማኝ።
አይደል?
ጥቅስህ ይሄ ብቻ ነው ማስረጃ? ይሄ ብቻ ነው?
እ?
እንደዛ ነው? ይሄ ብቻ ነው ማስረጃ? በእምነት ብቻ የዘላለም ሕይወት እንደሚገኝ ማስረጃ ይሄ ብቻ ነው?
ይሄን ተማመን ነው የመጀመሪያ።
ይሄ ብቻ ነው ወይ ማስረጃ?
አይ ተማመንን ነው። ምን ላይ ተማመንን?
ማስረጃ ይሄ ብቻ ነው ወይ ተስፋ ወንድሜ?
እኮ ያቀረብኩትን ምን ብለህ ተረዳኸው?
ማስረጃ ይሄ ብቻ ነው ወይ ንገረኝ።
እሱ እሱ ቀጥላለሁ።
ይሄ ብቻ ነው ማስረጃ?
መጀመሪያ ተስማማ ነው። ይሄንን በዚህ ተስማማ።
በእምነት ብቻ የዘላለም ሕይወት ይገኛል መች ይላል? አይልም እኮ። ያ ይኸውልህ በራሱ አውድ የሚፈታ ራሱን የቻለ ታሪክ ስላለው ወይ ማስረጃ ይሄ ብቻ ነው ካልከኝ ሙሉን እንየው።
እሺ ቆርኔሌዎስ ሳይጠመቅ በፊት የዘላለም ሕይወት አግኝቷል። ይኸው እኮ እያልኩ እኮ ነው።
በስመ አብ የሞኝ ለቅሶ መላልሶ መላልሶ አለ።
ይሄ ማስረጃ አይደል እንዴ?
በቃ ና ና ና ና ና ና ቃሉ ላይ ልመልስህና ወንድም አለ zoom ታደርገው ና ና ና ና አይ ቆይ ቆይ ወንድሜ ደስ የሚለው ይሄ በእርሱ የሚያምን የዘላለም ሕይወት አለው።
አልበቃለሁ እንዴ የምትፈልገው አንተ? እንዴ ይሄን መጀመሪያ ተረዳው እንጂ ለምን የራስን ብቻ ጥቅስ ታያለህ?
ቆይ አንዴ አንዴ ቆይ በእርሱ የሚያምን የዘላለም ሕይወት አለው ምናምን ምናምን እያልክ የምጠቅሳትን አሁን እሷን ጣልካት ማለት ነው።
ይሄንን አንብብና እንረዳው።
ዛሬ መልካም ነው ገብቶሃል ማለት ነው።
ለማንኛውም ና ተስፋ፣ ይድናል የተባለው ሰው መዳን የዘላለም ሕይወት ነው አይደለም?
እሱን ጥቅስ እኮ ይኸውልህ አንተም ራስህ ያልኖርክበትን ነው የምጠቅስልኝ።
አይ መዳን የዘላለም ሕይወት ነው አይደለም? ወንድሜ የምጠይቅህን ብቻ
ያልኖርክበትን ጥቅስ አትጠቅስልኛነት። እሱንማ ጠይቄ እኮ እሱን ጠይቄ አልመለስክልኝም።
የምጠይቅህን ብቻ የምጠይቅህን ብቻ ወንድሜ የምጠይቅህን ብቻ መልስልኝ።
አይ እኔ መልስ ተጠይቄ አልመለስክልኝማ።
መዳን የዘላለም ሕይወት ነው አይደለም?
እሱን
መዳን እመልስልሃለሁ በኋላ። ያኛው በራሱ አውድ የሚታይ ነገር ስላለው ነው።
አሁን መልስልኝ። አንተ በዚህ መሰረት ጠምቀህ ድነሃል ወይ ነው እኮ እያልኩ ያለሁት።
መዳን የዘላለም ሕይወት ነው አይደለም? መዳን የዘላለም ሕይወት ነው ወይስ አይደለም?
እ?
ተስፋ፣ መዳን የዘላለም ሕይወት ነው ወይስ አይደለም?
የዘላለም ሕይወት ነው።
ስለዚህ ክፍል ላይ ያመነና የተጠመቀ የዘላለም ሕይወት አለው እያለ ነው አይደለም?
አለው እኮ አልኩ። በዚህ መሰረት ተጠምቀህ ድነሃል ወይ ስል ለምንድን ነው ታዲያ አንተ የዘላለም ሕይወት ማግኘትን የተጠራጠርከው?
እያለ ነው አይደለም? ይላል አይልም? አንዴ ቆይ የኔን ተወው፣ ቆይ አንዴ። ያመነና የተጠመቀ ነው የዘላለም ሕይወት ያለው ይላል አይልም? ይህ ክፍል
እኮ አብርሃም እዚህ ጋር ቆርኔሌዎስ እኮ ሳይጠመቅ ነው ያገኘው።
ይላል አይልም? ይላል ወይስ አይልም?
ይላል።
Please ይላል ወይስ አይልም?
ይላል።
Okay። ስለዚህ የዘላለም ሕይወት የሚያገኘው አንድ ክፍል ላይ በእምነት ይላል፣ እዚህ ክፍል ላይ ደግሞ ማመንና መጠመቅ ይላል። ስለዚህ መሆን ያለበት በእምነት ብቻ ነው ወይስ በማመንና በመጠመቅ?
አይደለም። እታች ወርደህ ደግሞ ምን ይላል? እታች ስትወርድ ደግሞ ያላመነ ይፈረድበታል ነው የሚለው አይደል?
ተግባብተናል አይደል? ቅድም ተስፍዬ እሱ እኮ ተግባባን እኮ፣ እሱን እኮ ቅድም ተግባባን እኮ ጨረስን እኮ።
ያልተጠመቀ ይፈረድበታል የሚል አለ?
ማለት አይጠበቅበትም።
እ?
ማለት አይጠበቅበትም።
እንዴ ለምን ያላመነ ይፈረድበታል አለ?
ለምን መሰለህ? እና ታዲያ ማመን ይቀድማላ። በክፍሉ መሰረት ማመን ይቀድማል።
አይደለም።
የሚቀድመውን ነገር ካላደረገ ተስፋ ቆይ please። እኔ እንደው ለምንድን ነው ቅድም ተግባብተንበት ለምንድን ነው ተመልሰህ እዛ ውስጥ የምትገባው? ቅድም እኮ ቀድሜ ምን ብዬ መልሼልህ ነበር? አንድ ሰው ወንጌል ሰምቶ አንዴ ወንድሜ Please ስማ፣ ቆይ ቆይ አይልም፣ ክፍሉ አይልም አይልም።
ባለመጠመቅ ፍርድ የለም ነው እያልኩ ያለው። አልገባህም እኮ አንተ። ያልተጠመቀ ይፈረድበታል የሚል አለ?
ባይጠመቅ አይፈረድበት የለም ማለት ቀጥታ አልተጻፈም ማለት በቃ already አያስፈልግም ማለት ነው። እንደዛ ነው የምትወስደው አንተ?
ያልተጠመቀ ያልተጠመቀ ይፈረድበታል?
እስቲ አሁን እዚህ ክፍል ላይ አንዴ፣ እስቲ እዚህ ክፍል ላይ አሁን አንዴ ተስፋ please፣ አንዴ ባይጠመቅ አይፈረድበትም የሚል እስቲ ማስረጃ እስቲ ያሳየኝ። እዚህ ጋር አለ?
እ? እታች አንብበው፣
ባይጠመቅ አይፈረድበትም የሚል ማስረጃ አለ?
እታች አንብበው። ያላመነ ይፈረድበታል ይላል አይደል እንዴ?
እታች አንብበው ይለኛል።
ይኸውልህ
ያላመነ ይፈረድበታል ማለት ባይጠመቅ አይፈረድበትም ማለት ነው እንዴ?
ያልተጠመቀ ለምን ይፈረድበትም አላለም? ጥምቀትን ለምን ዘሎ
አይ አንዴ ቆይ፣ ያላመነ ይፈረድበታል ማለት ባይጠመቅ አይፈረድበትም ማለት ነው።
አይደለም። እዚህ ጋር ያልተጠመቀ ይፈረድበታል ለምን አላለም?
እንደዛ ነው። እሺ ስማኝ፣ እሺ ልመልስልህና እኔ በጣም አንዴ ስማኝ ወንድሜ ተስፋ ተስፋ ስማኝ ስማኝ፣ በቃ አንዴ ልመልስልህ።
ያላመነ ይፈረድበታል እንዳለ ሁሉ
በነገራችን ላይ ተስፍሽ አትደንግጥ፣ ደንግጠሃል ምናምን ነገር እሱ ጥሩ አይደለም። እውነቴን ነው የምነግርህ፣ ቃሉ ላይ አትደንግጡ። ይኸውልህ እውነት ከምር ትክክልም አይደለም።
አይ እሷ ሳይኮሎጂ ተዋት።
ለምን መሰለህ? ለምን መሰለህ ተስፍሽ? አይ ለምን መሰለህ? ለምን መሰለህ?
ምን ፍርድ ቤት ነው እንደሚቀርቡ የምደነግጠው?
የክርስቶስን ቃል ላለመቀበል ሰው መደንገጥ የለበትም።
አይደለም አይደለም።
አንዴ ልመልስልህ፣ ቆይ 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 ተስፍሽ ልመልስልህ፣ ቆይ ተስፍሽ ቆይ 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 ልመልስልህ።
ይኸውልህ ይኸውልህ አንተ ነህ የደነገጥከው እኮ እንደውም አንተ እኮ ስጠይቅህ አትጠይቀኝ እኔ ስለ እኔ አልከኝ።
ኧረ ልመልስልህ፣ ቆይ ችግር ቆይ ተስፍሽ ወንድሜ፣ እሺ በቃ ቆይ አንዴ አንዴ፣ እሺ ወንድሜ ቆይ
አንተ ራስህ እኮ እንደዚህ ተጠምቀህ አልዳንክም እኮ እያልኩህ እኮ ነው።
ኧረ እባክህን ቆይ እስቲ ጨርስ፣ ተረጋጋ። በቃ ሰማሁ በቃ።
እሺ።
ዴ ወይ መድኃኒዓለም። አንድ ሰው ቅድም መጀመሪያ ስንጀምር እኮ ወደዚህ እንዳትመጣ ነበር የዘጋውልህ። አንድ ሰው ወንጌል ሰምቶ አላምንም ካለ ወደ ጥምቀት ይመጣል አይመጣም? ስለዚህ ወደ ጥምቀት ስለማይመጣ የሚቀድመው ማመን ስለሆነ ካላመነ ግን ይፈረድበታል ያለው እንደዛ ያላመነ ብቻ ይፈረድበታል እ?
ይመጣል ይመጣል። አንድ ሰው ሳያምን ወደ ጥምቀት ይመጣል።
በቃ ውረድ እባክህ፣ ዝም ብለህ መዳረቅ ሆነ። በጣም ያሳዝናል። እኔ እባካችሁ ጤነኛ ሰዎች ግቡ። አይ ነው የሆነች ነገር click አድርጎበታል እና ትንሽ እንትን ብሏል፣ ደንግጧል ምናምን ለምን እንደሆነ አላውቅም፣ ግን እንደዚህ ይቅርታ በጣም ስለተጯጯህንባችሁ። ገዙ ገዙ በርታ እያልክ ነበረ። ገዙ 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 እንዴት ነህ?
ሰላም ነው።
አይ ገዙ ደህና ነህ? ቤተ እምነት ግን እስኪ ንገረኝ።
አንተ ግን ምነው ልደታ ይህን ያህል
አይ ተው አሁን አንተ አትበለኝ። ገዙ ገዙ አይ በቃ በቃ ወንድሜ
እና አንቺ ልበልህ ታዲያ አንተ ነህ።
ቆይ ቆይ፣ አይ እንግዲህ ጴንጤ ሲጨንቀው አሁን መሳደብ ሊጀምር ነው። በቃ እኔ የጨነቀው ጴንጤ እኮ እባካችሁ እኔ እንደው እልህ ውስጥ አትግቡ፣ እንድትድኑ ነው የምንፈልገው፣ ከጨለማው እንድትወጡ የክርስቶስን ትምህርት እንድትቀበሉ። ገዙ please፣ በቃ አሁን ትልቅ ሰው ነህ። Mic ን አንሳና ቀጥታ ቤተ እምነት ነግረኸኝ በወንድማማችነት መንፈስ እናወራ። ሰይጣን የሚፈር እስቲ ተረጋጉ። ከምር ክርስቶስ እስቲ ደስ ይበለው። እስቲ ቃሉን እስቲ ቃሉ ላይ ትኩረት አድርገን አንተ የታባ አንተ ምናምን ሳንባባል እስቲ እንማማር። የሆነ ቤት እንደዛ ነው ገዙ ታውቃለህ። ያው አንተ ትንሽ እየረበሽክ ታስቸግራለህ እንጂ አንዳንዴ የነበረ ድሮ ድሮ በኛ ጊዜ ማለት ነው። በላው mic ን አንሳ፣ ስቀልድ ነው ደግሞ። ገዙ ቤተ እምነት ግን ንገረኝና ሰላም ነግና mic ን አንሳው፣ mute ነህ።
ይኸው ገዙ በቃ ጠመመ እምቢ አለ። በቃ እሺ mute አድርገህ ቁጭ በል። ሌላ ሰው ይግባ። እሺ ሌላ ሰው ቴዶ። እሺ ቴዶን ከኔ ጋር ማውራት ከቻልክ እሺ፣ ማውራት ከቻልክ ገዙ እንዳትረብሽ ማለት ላይ please። በቃ እሺ mute አድርገህ ጠብቀን። በቃ አልነሳም ብሎ ሊሆን ይችላል። Actually ድንገት እንትኑ ካልመጣል ማይክሮፎኑ ፊት ለፊት ከሆነ ቆይ በኋላ ጥበቡን እነግርሃለን። ቴዶ ወንድሜ።
ወይ።
እስቲ እባክህን ረጋ ብለን እናውራ። በቃ እኔ ከጠዋቱ በጠዋት እንትን መሆን አልፈልግም።
አንተ እኮ አትረዳም። አንተ አንድ ነገር ልንገር፣ የራስህን ብቻ ነው የምትሰማው።
እረዳለሁ። እረዳለሁ። ግምገማውን መጨረሻ ላይ፣ ጊዜ የለኝም ወንድሜ ቴዶ፣ ግምገማውን መጨረሻ ላይ፣ እኔ አሁን ጊዜ የለኝም።
መጽሐፍ ቅዱስን ሁሉ አልቀበልም
እሺ።
አንተ እስርም ያሉት ኦርቶዶክስ እህት ወንድሞቻችንም እያታለልክ ነው፣ እያጭበረበርክ ነው።
አንዴ ቆይ። አንዴ።
እውነቴን ነው የምነግርህ። ከመጽሐፍ ቅዱስ ውጭ ነው እያስተማርክ ያለው።
ከመጽሐፍ ቅዱስ ውጭ ነው እያስተማርክ ያለሁት?
አዎ።
እሺ እኔ እሱን ቆይ ጥምቀት አንዴ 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 ወንድሜ አንዴ ጥምቀት ለኃጢአት ስርየት አስፈላጊ ነው አይደለም?
እሱ ላስረዳ ሲል ሙሉ አውዱን እናነባለን ትላለህ።
ወደ ቃሉ ዝም ብለህ፣ እኔ እንደዚህ አይነት ወሬዎች አይመቹኝም። ወደ ቃሉ፣ ጥምቀት ለኃጢአት ስርየት አስፈላጊ ነው ወይስ አይደለም?
እንዴ ሙሉ አውዱን እናንብበው። እሺ ሙሉ አውዱን አንተ እንደ Only Jesus አንድ ጥቅስ አውጥተህ አይደለም ማውራት ያለብን።
ጥምቀት ለኃጢአት ስርየት ወንድሜ ወንድሜ እባክህን ቴዶ እባክህን በቃ መናደዱን አቁምና ጥምቀት ለኃጢአት ስርየት ተገቢ ነው ያስፈልጋል ወይስ አያስፈልግም?
ሙሉ አውዱን እናንብበው። ሙሉ አውዱን እናንብብ። አንተ እንደ Only Jesus አንድ ጥቅስ አውጥተህ ነው የምታወጣው።
ልናነብ ነው። ጥምቀት ለኃጢአት ስርየት ኧረ በመድኃኔዓለም በቃ ቴዳ ታች ቆይ እሺ ወንድሜ በቃ ምንም ላደርግ አልችልም። ታች ቆይ በቃ ሌላ ሰው ይግባ እስቲ።
ቆይ እስኪ ልደታ እስኪ አንዴ ክርስቶፎርስ እስኪ ሮሜ 10:10 ምንድን ነው የሚለው?
አይ ገዙ ገዙ በቃ ቆይ ትንሽ ገዙ ትንሽ ቆይ ቅድም ስጠራ ቆይ ገዙ ቅድም ስጠራ እምቢ ስላልከኝ አሁን እኔ ምን ቢል ነው?
ሌላው ቶ አንተ ወደ ፈለግከው አትውሰድ።
ትንሽ ቆይ እሺ ትንሽ ቆይ ትንሽ ያው ታውቃለህ እንደማከብርህ ትንሽ ቆይ በቃ ትንሽ ቆይ። ሮሜ 10 እናየዋለን፣ ችግር የለውም እናየዋለን። ጥሩ ጥቅስ ነው የጠቀስከው። 10:9 10 እንደዛ አካባቢ መሰለኝ። እናየዋለን፣ ችግር የለውም እናየዋለን። እሺ ሌላ ሰው እናስተናግድና ቅድም ስጠራ እምቢ ስላልክ እኔም አሁን ልቀጣ ፈልጌ ነው። እሺ ወንድሜ ልቅጣ ትንሽ። ቴዶ እንዴ ቴዶ ለምንድን ነው ዝም ብሎ ይልካል? ጥሩ አይደለም እኮ እዚህ ሳስወርዳችሁም እኮ ትንሽ እኔም ይሰማኛል ምናምን፣ ግን ያው ሳልነቅፋችሁ ምናምን ነው፣ በፍቅር ነው ይታወቃል። ግን ደግሞ ጥሩ አይደለም። ማንግባባ ከሆነ ቁጭ ብላችሁ መማር ስሜታዊ አትሁኑ። እኔ እናንተን ስሜታዊ ማድረግ ዓላማ የለኝም። ቃሉ ላይ እንድንማማር እንደዛ እንደዛ ነው። ተረዱኝ። ደሬ ቴዶ mute አድርግና ደሬ ደሬ እሺ ፈይሴ ነው ይቅርታ፣ ፈይሴ በትክክል ጠርቼዋለሁ። ፈይሴ ወይ ፈይሴ?
እንዴት ናችሁ?
ሰላም እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። መምህር፣ እኔ ክርስቲያን ነኝ፣ ልማር ነው።
ነው እንዴ? አረ መምህር አይደለሁም block ልትደረጊ ነው አንቺ ልጅ። Block አደርጋለሁ መምህር የሚለኝ እዚህ 245 ሰዎች አላችሁ። እኔን መምህር ብሎ የሚጠራ ሰው ካለ በቃ ቻው ነው። አሁን ፈይሴ ገና አዲስ ስለሆነች ለዛሬ ይቅርታ አድርገንላታል። ይቅርታ አድርጉ ስለሚል እሺ። አሚ አሚ አሚ።
አቤት።
ሰላም ላንቺ፣ እንዴት ነሽ?
እንዴት አደርክ ክርስቶፈርስ?
እግዚአብሔር ይመስገን። ምንድን ነበር እምነትሽ እህቴ? ድምፁ አንቺ ጋር ነው እንዴ?
እኔ እንኳ እኔ እንጃ አላወኩም። ኢኮ ነገር አለ።
የሆነ ድምፅ አለ። Mute ያላደረገ ሰው አለ ጎበዝ። አንቺ ጋር ድምፅ ከበስተጀርባ አለ። የምን ድምፅ ነው? ምንድነው እምነትሽ?
እኔ እንኳን የኦርቶዶክስ እምነት ተከታይ ነኝ።
Okay። ምንድን ነበር ጥያቄ ኑሮች ነው?
ጥያቄ ኖሮኝ ነው። አዎ።
ብትጠብቂኝ ግን ደስ ይለኛል።
እሺ። እሺ፣ ችግር የለም።
ፕሮቴስታንቶችን ትንሽ ያስተናገድኩ ነው ዛሬ እና አደራ ግን ጥያቄ ያለን ያላችሁኝ እህቶች እና ወንድሞች ጠብቁኝ። እሺ ቶሎ ቶሎ እናንተ እናስገባለሁ። አሁን ትንሽ ቆይቼ። እሺ እኔ እህት ከስር የምትወርጅ ራሱ ጠብቂኝ።
እሺ ወንድሜ።
እሺ የአማራው ልጅ ሰላም። እሺ እህቴ የአማራው ልጅ የሚል account።
ሰላም እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
አለን ይመስገን። እኔ እንኳን እንደ አስተያየት ለመንገር ነው ማለት ብዙ ጊዜ አንድ ሀሳብ አነሳች።
ምንድን ነው እምነትህ? ቆይ አስተያየቱ ወንድሜ ቆይ አንዴ አስተያየቱ ይቆይ። እምነት ምንድን ነው?
እኔ ኦርቶዶክስ ነኝ።
በቃ ጠብቀንና አስተያየትና ይሄ ጥያቄ ሲኖራችሁ በኋላ አይሆንማ ጎበዝ፣ አይ አብሮ አይሄድም። እንዲህ ይህን እኮ sense ማድረግ እኮ አለባችሁ።
አይ ለአንተ እንድታስተካክል ነው ከእነሱ ጋር እንድትሄድ ብዬ ነው።
አብሮ አይሄድም። ችግር የለውም። ቆይ
አንድ ደቂቃ ቢበዛ አንድ ደቂቃ።
ችግር የለውም ወንድሜ። እኔ እንደው በጣም የእኛም ልጆች አንዳንዴ ታበዙታላችሁ። መታችሁ በቃ እንደዚህ ብታደርግ ያኛውን ብቶ በዚህ ገብቶ መሀል ላይ ማለት ነው። በጣም ጥሩ አይደለም። እንደዚህ አያስኬድም። እንዲያው እኮ እኔ እኮ አንዳንዴ እኮ ይገርመኛል። እሺ እና ተመልሰህ ትገባለህ በኋላ ለአስተያየት ወንድሜ። ቴዶን እስቲ ግባ።
ያውም እኮ ምንም ማህበራዊ ሚዲያው ላይ እና ከአካባቢው ራሱ ከሰፈሩ የሌላችሁ ልጆች ናችሁ። ገብታችሁ እንደው ይገርምሃል እንደው ቆራጭ ፈላጭ ሆናችሁ ትመጣላችሁ። ይህን እንደዚህ አድርገው በዛ ወጥቶ ጴንጤው የሚላል አንዳንዱም ኦርቶዶክስ እንደው እናንተ እስኪ የሆነ ነገር አድርጎ የለም እና ትንሽ ይከብዳል። ሳም ነው የሚለው ወንድሜ ሳም።
አቤት አቤት፣ ወይ አባቴ።
እንዴት አለ?
ሰላም ነው።
እግዚአብሔር ይመስገን። ምንድን ነው እምነት ወንድሜ?
እኔ ፕሮቴስታንት ነኝ።
የት ነው ህብረት የምታደርገው ቤተ እምነት?
ቸርቼ ነው ቃለ ሕይወት።
ቃለ ሕይወት ከህፃንነት ጀምሮ ነው ወይስ መሀል ላይ ከኦርቶዶክስ ወይ ከሌላ?
አይ father በእነሱ ሰዓት ነው ፕሮቴስታንት የሆኑት፣ ቆይቷል።
Okay። ስለዚህ ከቤተሰብ ጀምሮ እንደዛ ነህ?
አዎ።
ስለ ኦርቶዶክስ ምን ያህል ታውቃለህ?
ኦርቶዶክስ ሰፈሬ ሚካኤል ሰፈር ነው።
አንብበህ
ያው እዛው አካባቢ ነው ያደግኩት።
ሲኤምሲ?
እ?
ሲኤምሲ ሚካኤል ነው አዲስ ሚካኤል?
አይ አይ አይ፣ አዲስ አበባ አይደለሁም። አይ።
Okay፣ ክፍለ ሀገር ነህ?
ጅማ።
እሺ።
አዎ።
እሺ ወንድሜ። ስለዚህ ብዙ ታዲያ እንዴት ነው ብዙ ታውቃለህ ስለ ኦርቶዶክስ አስተምሮ ምናምን ወይስ በርቀት ነው?
አይ ይሄን ያህል በቅርበት አላውቅም፣ ግን ያው ጓደኞቼ ምናምን ስላሉ ከእነሱ ጋር
ኦርቶዶክስ እንዴት ነው?
የሆነ
ደስ ትላለች ወይስ ታስጠላለች? ሳሚ?
አይ አታስጠላኝ።
አንዳንድ ሰዎች እቺ ጣዖት አምላኪ ጨለማ ውስጥ ያለች ስለሚል እኮ ነው እ? እና እዛ እነዚህ ደብተራዎች እዛ አሉ፣ እዛ እንትን እያሉ ነው ዘራፍ ይላል። እና እሱ እንደው አይ አለመረዳት እላለሁ አንዳንዴ።
አይ extreme የወጣ ነገር ደስ አይልም።
እሺ ሳሚ ጥሩ እ? አዎ እንደዚህ አይነት ነገር ደስ አይልማ።
አዎ ጥግ የያዘ ነገር ከሁለቱም side ያለው ነገር ደስ አይልም።
ምንግባባ ይመስለኛል። እስኪ ያ ያሉ መነቃቀፎች ጥሩ አይሆኑም። እኛም ጋር ቢሆን ራሱ አንዳንድ ሰዎች እንደዛ ከሆነ ትክክል አይደለም። በስርዓት መማማር እንጂ ስሜታዊ የሆነ ምናምን ጥሩ አይደለም። ጥሩ እሺ፣ ምን እናድርግ መሰለ ሳምዬ፣ ረጋ ለመንፈስ ከተነጋገር እንግባባለን ብዬ አስባለሁኝ። እስኪ ጌታም ያስተምረን። ቃለ ሕይወት ነኝ እኔ ያልከኝ አይደል? እንትኑ ቤተ እምነትህ። እሺ ጥሩ። የቃለ ሕይወትን ትምህርት እኔም አውቀዋለሁ፣ ግን እስኪ አንተ ደግሞ ምንድን ነው ያለው ነገር የሚለውን ነገር እየጠየኩ አንተም መሀል ላይ ጥያቄዎች ሲኖሩ ምናምን አስተናግድሃለሁ እያልን እንቀጥል። አንድ ሰው ማለት ነው በክርስቶስ አምናለሁ ብሎ የክርስቶስን ቃል ትምህርቱን አልቀበልም ቢል ይሄ ሰው በክርስቶስ ያምናል ማለት ይቻላል?
የክርስቶስን ትምህርት ሳይቀበል እንዴት በክርስቶስ ያምናል? ሲጀመር አያምንም።
ጎበዝ። አዎ፣ ዝም ብሎ ማስመሰል ይሆናል አይደል? እንጂ ትምህርቱን ሳይቀበል በክርስቶስ አምናለሁ አድኖኛል፣ ጌታ ነው ምናምን ቢል የሚያስኬድ አይደለም። ቃሉን መፈጸም አለበት።
አዎ ያው ህይወት
ቃሉን ማመን አለበት።
ይናገራል አይደል? አንደኛ ዮሐንስ ላይ ማለት እግዚአብሔርን አውቃለሁ ብሎ በኃጢአት የሚመላለስ ሰው እኮ እግዚአብሔርን አያውቀውም ይላል።
አዎ፣ ማመኑ ቀድሞ ቃሉን ማመኑ አለ፣ ደግሞ መኖሩ አለ ማለት ነው አይደለም? አሁን በጠቀሰው የጥቅስ መሰረት መኖር ራሱ ጥሩ፣ እሱ ያግባባናል። እሺ።
ልክ ነው።
ስለዚህ ቃሉን አልቀበልም ብሎ ግን እኔ እኮ በክርስቶስ አምናለሁ ድኛለሁ ቢል የሚያስኬድ አይደለም። እና ቅድም አንድ ጥቅስ እየጠቀስኩ ምናልባት አይተህን ከነበረ እስቲ ወይ እንደዚህ ልጠይቅህና አንተ በምታምነው፣ እኔ ቃለ ሕይወትን አውቀዋለሁ። አንተ በምታምነው ግን ሰው ልክ ቃሉን ይሰማና then አምኖ ተጠምቆ ነው የሚድነው ወይስ አምኖ ድኖ ነው የሚጠመቀው?
Okay እሺ፣ በእኛ ያው በክርስቲያን ብዬ ባወራ ነው የሚሻለው። ቃለ ሕይወት ማለቱ አስፈላጊ አይደለም። ያው አብዛኛው ፕሮቴስታንት
ኧረ ቃለ ሕይወት በል፣ ቃለ ሕይወት በል ሳሚ።
አይ አይ፣ father ሙሉ ወንጌል ነው። እኔ ነኝ ቃለ ሕይወት።
በቃ ዝም ብለህ ያንተን እምነት ንገረኝና የቃለ ሕይወት ምናልባት ከምንል ችግር የለውም።
አይ ከፋፍዬ አይደለም ማውራክ ለምን መሰለህ?
አንተ በቃ የምታምነውን ምናምን ትነግረኝ
አሁን የኔ father ለምሳሌ የኔ አባት ሙሉ ወንጌል ነው።
ችግር የለውም።
እኔ ቃለ ሕይወት ነኝ። አንድ ቤት ውስጥ እየኖርን ማለት ተመሳሳይ የሆነ ሀሳብ ስላለው ብዬ ነው። እሱንም አውቃለሁ እና
ቆይ ችግር የለውም ሳሚዬ። አሁን እዛ ውስጥም ከገባን ልዩነት ስላላችሁ ነው እንደዛ የሆነው። ግን እሱን ለጊዜው እናቆየውና ጥያቄ ምን መሰለህ ልድገምልህና እንዳትረሳው፣ ዝም ብለህ አንተ መልስልኝ በቃ የምታምነውን እና maybe የምታምነው ቃለ ሕይወት እዛ ጋር የተማርኩ ሊሆን እንደሚችል እንገምታለን። ለየት ያለ ነገር ከሆነ ግን እንደዛ እኮ ወይ አያምኑም ወይ ደግሞ ምናምን ልልህ እችላለሁኝ። እኔም እንግባባለን፣ ችግር የለውም። እሱ so ምንድን ነው ጥያቄ መሰለህ፣ አንድ ሰው አምኖ ቃሉን ሰምቶ አምኖ ተጠምቆ ነው የሚድነው ወይስ አምኖ ድኖ ነው የሚጠመቀው? ምረጥልኝ ከሁለት አንዱ የትኛው ነው ትክክለኛ የእግዚአብሔር ቃል የጌታ ቃል?
ወይ አለን። እሺ እንደ እግዚአብሔር ቃል ነው የምመልስልህ። ያው ሰው አምኖ ነው የሚድነው።
አይ ጥያቄ ግን እሱ አይደለም እኮ ሳሚ። እስቲ ጥያቄን እስቲ አንዴ ስማ ነው እነዛ ሰላም ያሉ ሰዎች
አይ አምኖ አንተ የጠየቀኝ ያው አይ አምኖ ተጠምቆ ነው የሚድነው ወይስ አምኖ ነው የሚድነው ነው የጠየቀኝ።
እ?
ሰው አምኖ ከዛ ተጠምቆ ነው የሚድነው ወይስ አምኖ ነው የሚድነው የሚል ጥያቄ አይደል የጠየቀኝ?
እንደሱ አይደለም የጠየኩ፣ እንደሱ አይደለም።
Okay እሺ ድገምልኝ።
ሰው አምኖ ድኖ ነው የሚጠመቀው ወይስ አምኖ ተጠምቆ ነው የሚድነው የሚል ጥያቄ ጠየኩት።
Okay አምኖ ድኖ ነው የሚጠመቀው።
እንደዛ ነው የምታምነው?
አዎ።
አምኖ ድኖ ነው የሚጠመቀው። የጌታ ቃል እሱ ነው ብለህ ነው የምታምነው?
ያው አምኖ ሳይጠመቅ ቢሞትም ይድናል እያልኩ ነው።
አይ ቆይ፣ እንደሱ ሳይጠመቅ ማስረጃ አለ? አምኖ ሳይጠመቅ ቢሞትም ይድናል የሚል የለም ማለት እንደዛ አልተጻፈም።
ከመጽሐፍ ቅዱስ አይ የተሰቀለው ወንበዴው ማየት እንችላለን።
አዎ፣ እንደዛ አልተጻፈም። አይ ቆይ እሱን እናየዋለን። ቀላል ነው፣ እሱን እናየዋለን። አሁን ያልከኝ ምንድን ነው መሰለ? የጌታ ቃል ሰው አምኖ ድኖ ነው የሚጠመቀው ይላል ነው ያልከኝ አይደል?
አዎ።
እሺ ወንጌል ስበኩ አለ፣ መሰበክ አለ፣ ቃሉን መስማት፣ ማመን፣ ቀጥሎ ምን ይላል? መዳን ይላል፣ መጠመቅ።
ያመነ የተጠመቀ ይድናል።
ስለዚህ አንድ ሰው ወንጌል ይሰማል፣ ያምናል፣ ተጠምቆ ይድናል ነው እኮ የሚለው እንጂ አሁን እናንተ ጋር ትገለበጣለች፣ ሌላ ቃል ትሆናለች። እዚህ ጋር ትመጣና ይድናል፣ እዚህ ጋር ትመጣለች። ሰው ወንጌል ይሰማል፣ ያምናል፣ ከዛ ድኖ ይድናል፣ እዚህ ጋር ትመጣና ይጠመቃል፣ ሌላ ወንጌል ይሆናል። ይሄ ደግሞ ጌታ መቃወም ነው። አየው፣ ይቀየራል እናንተ ጋር።
አይ አይሆንም።
እሺ ምንድን ነው የማይሆነው ታዲያ? አሁን እዚህ ጋር ክርስቶስ ማመን መጠመቅ መዳን ነው ያለን ወይስ ማመን መዳን መጠመቅ ነው ያለን?
አይ ቃሉ የሚለው ያመነ የተጠመቀ ይድናል ነው። ከዛ ያላመነ ይፈረድበታል ነው የሚለው። ማለት ያለቀ አረፍተ ነገር ነው።
ስለዚህ ቃሉ የሚለው ችግር የለውም።
ያለቀ አረፍተ ነገር ነው። እስከ መጨረሻው ነው የምናነበው።
እሱ ጋር እንግባባለን። እሺ እስከ መጨረሻው ምናልባት የሚለው የሚቀይረው ነገር አለ ብለህ አስበህ ነው? እዚህ ጋር የተናገረውን ነገር ያፈርሰዋል ብለህ አስበህ ነው ሳሚዬ?
አዎ conclusion ኑ አላፈረሰው።
አይ አያፈርሰውም። ለምን መሰለህ የማያፈርሰው?
አይ ቅድም አንተ ሳይጠመቅ አይድንም የምትለኝ ከሆነ ያላመነ ይፈረድበታል ብሎ ዘግቶታል።
አይ አንዴ ቆይ ቆይ እሺ፣ ቆይ ቆይ እሷንም እናያታለን ሳሚዬ፣ ቆይ እሷንም እናያታለን። እዚህ ጋር ግን የሚያፈርሰው ስለመሰለ ያለውን ነገር እንየው። ምንድነው ሀሳቡን እንረዳው የጌታን ቃል። እዚህ ጋር ሰው ወንጌል ተሰብኮ አላምንም ካለ ወይ ማመን ነው ወይ አለማመን ነው አይደለ? ከሰበክነው በኋላ የሚከሰተው ከሁለት አንዱ ነው።
አዎ።
ወይ አምናለሁ ይላል ወይ አላምንም ይላል ነው። አላምንም ካለ ለምሳሌ አላምንም ካለ ምንድን ነው የሚሆነው? ወደ ጥምቀት አይመጣም አይደል ሳሚ?
አዎ።
ስለዛ አላምንም ካለ already ወደ ጥምቀት አይመጣም። ስለዛ ፍርድ ውስጥ ነው፣ አይድንም ማለት ነው። ደመደምን በቃ ታችኛውንም point። አላምንም ካለ ጥለው ነው የምትሄደው፣ ፍርድ ውስጥ ነው በቃ አልዳንክም ብለው ጥለው ትሄዳለህ። አድንም ብለህ እስካላምን ድረስ ፍርድ ውስጥ ነው፣ አሁን ተፈርዶበታል ስለሚል። ግን ለመዳን ግን ይህ ሰው ምን ማድረግ አለበት? ቃሉን ሰምቶ አምኖ ድኖ ሳይሆን የሚጠመቀው አምኖ ተጠምቆ ነው የሚድነው። ስለዚህ ማመንም መጠመቅም ለመዳን criteria ናቸው። የጌታ ቃል እንደዚህ ነው የሚለው። አሁን እናንተ ጋር ስትሆን እንዳልኩ ይቺ ትገለበጥና እዚህ ጋር ትመጣለች፣ ሌላ ወንጌል ይሆናል። ሌላ ወንጌል ደግሞ የተረገመ ነው
አይ ተገልብጣ ሳይሆን እሺ እኔ እንትን ልበለው። አይ አይ አንተን ሀሳብ ሰምቻለሁ እና
እሺ ንገረኝ እስኪ ምንድን ነው? እሺ።
ቃሉ የሚናገረው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል እና ይሄንን ቃል ራሱ ከየትኛው ቃል ጋር ያገናኘዋል? ከሮሜ 10 ጋር ያገናኘዋል። ሰው በልቡ አምኖ በአፉ መስክሮ ይድናል የሚለው word ጋር ማለት ነው። የመጽሐፍ ቅዱሶችን ፍቺ ስናያቸው so ሰው በልቡ አምኖ በአፉ መስክሮ ነው የሚድነው ይላል ሮሜ 10 ላይ። So የሆነ ሰው እንደዛ ትክክል ነው ካልከኝ አላፋለሰማ እኔ እያልኩ ያለሁት ሰው መጠመቅ አለበት።
ትክክል ነው አይደለም። አሁን እዛ ጋር ትክክል ነው ማለት እንዴት መሰለ? ለምሳሌ ይኸውልህ፣ ለምሳሌ እስቲ እንግዲህ አማርኛ ላይ ጎበዝ ከሆንክ I think ነህም ብዬ አስባለሁ። ሳሚዬ ልጠይቅህ። ለምሳሌ ማለት ሰው በምግብ ይኖራል አይደል?
አዎ።
ሰው በውሃም ይኖራል።
አዎ።
ሰው በኦክስጅንም ይኖራል።
አዎ፣ የሆነ አክል አዎ።
አይደል? አዎ። ማለት ተመልከት እንግዲህ ይኸውልህ አሁን ሶስት ነገሮች ለምሳሌ ዘረዘርኩኝ። አሁን አሁን አልከኝ። ሰው በምግብ ብቻ ይኖራል ብለህስ?
አይኖርም።
አይኖርም አይደለ? አይሆንም ነው የምትለው። ስለዚህ አሁን መጽሐፍ ቅዱስ በአጻጻፉ እንዴት አይነት መጽሐፍ መሰለህ? አሁን ሶስቱን ቅድም እንደዘረዘርኩልህ አሁን የሆነ ቦታ ላይ ለምሳሌ የሆነ መጽሐፍ ትወስድና የሆነ ቦታ ላይ ሰው በምግብ ይኖራል ብሎ ስለ ምግብ አስፈላጊነት ለመኖር ምግብ እንደሚያስፈልግ ቢዘረዝር በምግብ ብቻ ይኖራል እያለን አይደለም። አየው ብቻ
አይ የተመሳሳይ ሀሳብ ነው ብዬ ነው ክርስቶፈር ላቋርጥና ስለ መዳን ስለሆነ እያወራን ያለ ነው።
አንዴ አንዴ ሀሳቤ እንድታገኘው ቆይ ቆይ ሀሳቤ እንድታገኘው አንዴ አንዴ ወንድሜ ቆይ ሳሚዬ ሀሳቤ እንድታገኘው እሺ፣ በደንብ ስማኝ።
ስለ መዳን የተቀመጡ ጥቅሶችን ነው የነገርኩህ። አይ እንዴ መሰለህ ክርስቶፈርዬ፣ አንዴ ይቅርታ፣ ምግብ ውሃ የተለያዩ ሀሳቦች አይደሉም ልልህ ነው።
በደንብ ስማኝ፣ ቆይ ሀሳቤ እንድታገኘው ቆይ ሀሳቤ እንድታገኘው ቆይ ሳሚዬ ሀሳቤ እንድታገኘው እባክህን ቆይ በደንብ ስማኝ።
ከስርም እየሰሙ ስለሆነ
የሚጠቅም ነገር ነው የምነግርህ።
ልደታ
ወደ መጽሐፍ ቅዱስ ልመለስ ነው። አንዴ ገዙ፣ ኧረ ገዙ፣ ኧረ ገዙ፣ ኧረ ገዙ፣ ኧረ ገዙ፣ አይ ገዙ።
ልደት
እንደዚህማ ከገባችሁማ ከባድ ነው። ብዙ ኧረ አንተ እሺ፣ ሳሚ የገዙ ሊረብሽ ማለት ነው።
ወይ ቀጥል ቀጥል።
እሺ አትረብሽ ገዙ፣ እውነት አንተ አክብሬ ምናምን አስገብቼ እንደዚህ አርሽ ላይ ቁጭ ብለህ እሺ፣ አርሽ ታውቃለህ ሳሚ። አሁን ሰው በምግብ ይኖራል ስለ አዎ አልክ። ሰው በውሃ ይኖራል አዎ። ሰው በኦክሲጅን አዎ። በምግብ ብቻ ስለ ግን stuck አደረክ ማለት ነው no አልክ። ስለዚህ መጽሐፍ ቅዱስም እንዴት መሰለህ የተጻፈው? አንድ ቦታ ላይ ልክ ምግብ ይኖራል የሚል ሀሳብ ይነግረንና ሌላ ቦታ ደግሞ እንደማለት በምሳሌው በውሃ ይኖራል፣ ሌላ ቦታ ደግሞ በኦክሲጅን ይኖራል ይለናል ማለት ነው። ስለዚህ ለመኖር የሚያስፈልጉ ነገሮች ብለን ምግብ፣ ውሃ፣ ኦክሲጂን፣ ሌላም ካለ መጠለያ ምናምን ብለን ነው የምንዘረዝረው ማለት ነው እንጂ ምግብ ብቻ ምግብ ስናገር በቃ ሰው በምግብ ይኖራል እንዴ ሌላ ምን ያስፈልገዋል ካልን ብቻ እኛ ራሳችን ያስገባናት ነው። ልክ በመጽሐፍ ቅዱስም ለምሳሌ ቅድም የጠቀስከው ጥቅስ አለ። ሰው በልቡ አምኖ በአፉ መስክሮ፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። Okay፣ ምን እየነገረን ነው? እዚህ ጋር ሰው የሚድነው በእምነትም ብቻ አይደለም፣ even መመስከር አለ። አዮ መጽደቅ መዳን የአንድ ሳንቲም ሁለት ገጽታዎች ናቸው። ስለዚህ ሰው ለመዳን ማመንና መመስከር እንዳለበት ነገረን። እዚህ ብቻ ግን አላለንም፣ ማመንና መመስከር አለበት አለ። እዚህ ጋር ደግሞ ስንመጣ ደግሞ ሰው ማመንና መጠመቅ አለበት አለ። አይጋጭም። ስለዚህ ቅድም እምነትን ያዝን፣ አሁንም እምነትን ያው ተመሳሳይ ነው ይዘነዋል። ቅድም መመስከርን ቅድም ይዘናል ከጠቀስከው ጥቅስ፣ አሁን ደግሞ ጥምቀትን እንይዛለን። ደግሞ አሁንም ሌላ ቦታ ስንሄድ ስጋ የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። የዘላለም ሕይወት መዳን ነው። ስጋውን መብላት ደሙን መጠጣት ለመዳን የሚያስፈልጉ ነገሮች ብለህ ትዘረዝራለህ ማለት ነው።
ልክ ነው እኮ። አይ እኛ እኮ ጥምቀት አንቀበልም።
ሌላ ቦታ ደግሞ ሰው በእምነት ብቻ ሳይሆን በስራ እንዲድን ታያላችሁ ይላል። ትይዛለህ። ይሄንን አንዱንም አጥለው።
ክርስቶፈር እንዴ መሰለህ፣ እሺ አንዴ ልክ ነህ እኮ። እኔ ጥምቀት እኮ አንቀበልም ያለ የክርስቲያን አማኝ እኮ የለም።
ኧረ አንቀበልም ብለኸኛል።
እንቀበላለን እኮ እኛ ጥምቀት እኔ ተጠምቄ ሄድኝ የለን።
ቆይ ሳሚዬ ብለኸኛል። አይደለም። ቆይ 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 እንደሱ አይደለም። አልተጠመክም የሚል ክርክር የለኝም። ጥምቀት ነው አይደለም የሚለውን ነገር ዞሮ ቆይ አንዴ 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 ሳሚዬ ቆይ
ጥምቀትንም እንደማንቀበል አይደለም አስተምሮ ስለ ከምግብ ጋር እንዳነሳው እኛም እንጠቀመዋለን ልልህ ፈልጌ ነው።
ቆይ ቆይ ሳሚዬ ቆይ፣ መጀመሪያ እኮ እምነት ይቀድማል አይደል?
ጥምቀት አዲስ ነው።
ቆይ አንዴ መግቢያው ላይ ምንድን ነው መሰለህ ያልነው ሳሚዬ?
እምነት እምነትማ ድርድር የሌለው ነገር ነው እኮ፣ ሰው ሳያምን ምንም ማድረግ አይችልም።
የምናምነው ደግሞ ቃሉን ነው አይደለም? ቃሉን በትክክል ሳናምን አንድንም ብለኛል ቅድም አይደለም?
አዎ።
አይደል ሳሚዬ?
አዎ።
ቃሉን በትክክል ሳናምን አንድንም እኮ። ስለዚህ አሁን ስለ ጥምቀት አጠቃላይ ስለ መዳናችን ያለውን ትምህርትን በትክክል ሳናምን ዝም ብለን ሄደን ተጠመቅን ምናምን ስላል እንድናለን ማለት አይደለም። By the way እሱም ራሱ ብዙ ውስጥ እንትን አለው፣ ችግር የለውም። እሱ አሁን ወደ ቃሉ እንመለስና ና የጌታ ቃል ሰው አምኖ ተጠምቆ ይድናል ካለ ለምንድን ነው ሰው ደግሞ በአዋጅ ደረጃ የተነገረ ነው ይሄ በተልእኮ ሰው አምኖ ድኖ ይጠመቃል ካልክ በቃ አልተቀበልከውም ማለት ነው።
ያ አካሄዱን ያው በትክክል ማድረግ ነው።
እዚህ ክፍል ላይ ግን ይድናል የተባለው ሰው አምኖ የተጠመቀ ነው። ልክ ሰው አምኖ ሲጠመቅ ነው እንጂ የሚድነው እንዲህ ብለህ ማመን አለብህ አየህ፣ እንጂ በእምነቱ ብቻ ወይም ደግሞ አምኖ ልክ ይድንና ይጠመቃል ካልክ ሌላ ቃል ነው ይሄ፣ ክደኸዋል ማለት ነው። ስለዚህ እዚህ ጋር አሁን ማመን መጠመቅም ለመዳን አስፈላጊ እንደሆነ ነግሮናል። ጥምቀት ለመዳን አስፈላጊ ነው ብላችሁ ታምናላችሁ እናንተ ሳሚ?
አስፈላጊ ነው እኮ፣ አስፈላጊ አይደለም ሳይሆን ለመዳን የመጀመሪያው ለምሳሌ እንደ መሰለ ካመንን በኋላ እኮ እኛ ቤተክርስቲያን 12 ዓመት ሲሞላን እኮ የመጠመቅ ግዴታ ውስጥ እንገባለን ተምረን ማለት ነው።
ለመዳን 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 ግን ነው፣ ግን ለመዳን ነው።
ግን ያ ሰው ሳያምን እንዴት እናጠምቀዋለን ነው አይደል ሀሳቡ።
ቆይ ችግር የለውም።
So እኛ
አንድ ያመነ ሰው የምታጠምቁት ሳሚ ጥያቄን ቀጥታ፣ አንድ ያመነ ሰው ሳያምንማ ሰው አናጠምቅም ተነጋግረናል። አንድ ያመነ ሰው ግን የምታጠምቁት ለመዳን ለኃጢአት ስርየት ነው ወይስ አይደለም?
አይ ሰው ሲያምን ነው የሚድነው ብያለሁ እኮ ይሄንን።
በቃ እሱን እኮ ነው አትቀበሉም የምልህ። ክርስቶስ ደግሞ ሰው አምኖ ሲጠመቅ ነው የሚድነው ይላል። እናንተ ደግሞ በእምነት ብቻ ነው የሚዳነው ትላላችሁ።
እኛ ከክርስቶስ ጋር ለመተባበር ነው የምንጠመቀው።
አየሁ አይደል ሳሚ ልዩነቱ?
አይ biblical እኮ ነው እያወራሁ ያለው።
ክርስቶስ እዚህ ጋር እሺ፣ እዚህ ጋር ቃሉ ስህተት ነው ማለት ነው። ቃሉን አንቀበለው ማለት ነው።
ስህተት አይደለም፣ ስህተት አይደለም። እየተጠመቅን ነው።
ስለዚህ ያንን ጣልና ተቀበላ ሳሚዬ ያንን
ቃሉማ ትክክል ስለሆነ ቃሉ ትክክል ስለሆነ እኮ እየተጠመቅን ነው። አሁን አንተ sequence ኡን ነው የፈለግከው።
No, no, no፣ ጥምቀት ለመዳን ነው ብላችሁ አታምኑማ። ሰው አምኖ ልክ የምንጠመቀው ለመዳን ነው ብላችሁ አታምኑም። እዚህ ጋር ክርስቶስ ያመነ ሰው ተጠምቆ ነው የሚድነው ይላል። እናንተ ደግሞ የለም ያመነ ሰው ድኖ ነው የሚጠመቀው ትላላችሁ።
እሺ እንዴ ትንሽ
ተቃራኒ ነው።
ትንሽ ላውራና I think ሀሳቡ ያው ጠጠር ስለሚል ትንሽ ላውራና ወይም ሌላ ሰው ይገባል ወይ ትቀጥላላችሁ።
እሺ እሺ።
እንዴት መሰለህ እናንተ ለምሳሌ እኛ ጋር ጥምቀት አስፈላጊ ነገር ነው።
አይ ቆይ እንቀጥላለን ከአንተ ጋር፣ ቆይ ችግር የለም።
እናንተ ጋር ደግሞ mandatory ነው።
ለመዳን አስፈላጊ ነው። ለመዳን ለመዳን አስፈላጊ ነው ብቻ ሳይሆን ለመዳን አትደበቅ።
Mandatory ነው።
በዛች እንኳን ሳሚዬ እቺ አስፈላጊ ነው የምትላት ለመደበቅ ነው።
አይደለም።
ለመዳን አስፈላጊ ነው።
እሺ አይ ላውራ Time ስጠኝና ትንሽ ላውራ።
ለመዳን አስፈላጊ ነው። ቆይ ቆይ ቆይ፣ ለመዳን አስፈላጊ ነው።
ሰው የሚድነው በእምነት ነው ብያለሁ እኮ እሱን። አይ እሱኛው ሀሳቤ ነው ላብራራ።
ለመዳን አስፈላጊ ነው። ጥምቀት አስፈላጊ እሺ ቆይ አንዴ፣ ጥምቀት አስፈላጊ ነው ብለኸኛል። ጥምቀት ለመዳን አስፈላጊ ነው።
ሰውማ የሚድነው በእምነት ነው።
ስለዚህ ለመዳን አስፈላጊ አይደለም ነው።
ላውራ።
አይ መደበቅ ነች ይችም። እሺ ቆይ ቆይ በቃ ሳሚ ከማስጨንቅህ እንዲናርግ ቆይ እንዲናርግ ታወራለህ።
No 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 መደበቅ አይደለም።
እሺ ችግር የለውም ታወራለህ።
አልተጨነኩም
እንዲናርግ ቆይ ሰው የሚጠመቀው ለኃጢአት ስርየት የኃጢአት ስርየት ያገኝ ዘንድ ነው አይደለም?
አይደለም።
እሺ ባሳየህስ እንደዚያ ያለ ቃል ባሳየህ፣ አንተ አይደለም አልክ፣ ቃሉን ባሳየህ ትቀበለዋለህ እንደሚል?
አይ ቃሉ አማኞች ናቸው።
እሺ ላሳየህ፣ ቆይ ላሳይህ።
አሳይ።
አይ ብዙ ጊዜ ግን እንትን ላይ ነች እኮ ያለችው ከንፈር ላይ እንጂ እኮ አትቀበሏትም። ሳሚ በጣም ከይቅርታ ጋር ወንድሜ።
አይ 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 እኔ እንደዛ አይደለም።
ለምን መሰለህ? አሁን ለምሳሌ እዚህ ጋር እንግዲህ እንደዛ እንደዚህ እንዳትለኝ፣ የኃጢአት ስርየት አንድ ሰው ልክ እንዳመነ በዛው ቅጽበት ነው የኃጢአት ስርየት የሚያገኘው ነው የምትሉት እናንተ አይደል? ሳይጠመቅ በፊት አይደለ ሳሚ?
እ?
ልክ አንድ ሰው ወዲያውኑ ሲያምን የኃጢአት ስርየት ያገኛል ብላችሁ ነው የምታስተምሩት?
አዎ።
ሳይጠመቅ ማለት ነው።
አዎ።
ግን ተመልከት አሁን እንግዲህ ሐዋርያው እነ ቅዱስ ጴጥሮስ ምን እንደሚል መጽሐፍ ቅዱስ ምን እንደሚል እዚህ ጋር እንመልከት። አይልም እንደዛ፣ ሲጠመቅ ነው ሰው የኃጢአት ስርየት የሚያገኘው። እንግዲህ ይህንን ሳያምን ሰው ተጠምቄያለሁ እኮ ድኛለሁ እኮ ማለት አይችልም። በዚህ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ምንድነው መሰለ ክፍሉ እዚህ ጋር በዓለ 50 ነው የሐዋርያት ሥራ ምዕራፍ 2 ላይ I think ታውቀዋለህ ብዬ አስባለሁ ሳሚዬ። እዛ ወጥተው ጌታን የሰቀሉትን ሰዎች ሰበኳቸው እነ ጴጥሮስ። ቅድም ያመና የተጠመቀ ነው የሚድነው፣ ሂዱና ወንጌልን ለፍጥረት ሁሉ ስበኩ ተብሎ የለ አሁን ወጥተው እየሰበኩ ነው። እሺ የመጀመሪያ ስብከታቸው እንደውም ይሄ ነው፣ በአደባባይ ወጥተው የሰበኩት። ይህንን በሰሙ ጊዜ እነማን? እነዚህ ሰቃዮቹ ማለት ነው። በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ልባቸው ተነካ ማለት ሳሚ ያመኑ ነው ወይስ አላመኑም ነው?
ያው እንትን ነው just በትምህርቱ መማረካቸውን የሚያሳይ ቃል ነው።
ሰው በልቡ አምኖ አይልም። ስለዚህ የልብ መነካታቸውና ለሐዋርያት መታዘዛቸው ሰቃዮች ናቸው፣ ፐርሰዎች ናቸው። ተመልከት እና
ያ ሰዎቹ ስለ ከዛ በኋላ አመኑ የሚል ቃል ስላልተጻፈልን ከታች ማመናቸውን አለማመናቸውን አናውቅም።
አይ ሀሳቡ ግን እሺ ችግር የለውም። በቃ ቆይ እሺ ወንድሜ እረዳለሁ፣ ችግር የለውም።
አዎ።
ለጊዜው እንያዘውና ግን ካላመኑ እመኑ ነው አይደል የሚላቸው። ቀጥሎ ጥያቄ ጠይቀዋል።
እመኑ ነው። አዎ።
ምን እናደርግ ብለው ካመኑ ግን ምን አድርጉ ነው የሚላቸው? ተጠመቁ አይደል የሚላቸው?
አዎ።
በጣም ጥሩ። አሁን ስለዚህ ተጠመቁ ካላቸው አምነዋል ማለት ነው። እመኑ ካላቸው ግን ገና አላመኑም ማለት ነው። እሺ ከዛ ጴጥሮስ ምን ይላቸዋል? ንስሐ ግቡ፣ ንስሐ ግቡ። ከዛስ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ። ንስሐ ገብታችሁ ተጠመቁ የሚል ነገር ነው የመጣው። ስለዚህ እነዚህ ሰዎች ምን ብለዋል? አምነዋል አይደለም? አምነዋል። የሚጠመቁበት ምክንያት ግን ምንድን ነው? ምን ይላል? ኃጢአታችሁ ስለተሰረየ በእምነት ብቻ። አሁን ከዚህ እንዳመኑ የኃጢአት ስርየት ቢያገኙ የሚጻፈው የነበረው ልክ እናንተ እንደምታምኑት አሁን እናንተ ኃጢአታችሁ ስለተሰረየ ብላችሁ ነው የምትረዱት። No no no፣ ይሰረይ ዘንድ ነው። ጥምቀት ላይ ነው የሚሰረየው። ገብቶሃል?
እሺ እዛው ሳንሄድ እዛው ፈቀቅ ብለን አይ ሁሉንም አንድ ላይ ነው የምናየው አይደል?
አምነዋል እነዚህ ሰዎች። አንዴ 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 ወንድሜ አረ ቆይ ቆይ እንጂ እንዴ ቆይ እንጂ መጀመሪያ እዚህ ጋር እንግባባ።
ሳይጠመቅ መንፈስ ቅዱስን የተቀበለም አለ።
አረ ቆይ ችግር የለውም እሱን እናየዋለን።
እዚህ ላይ ትምህርት መስራት አንችልም ልልህ ብዬ እኮ ነው።
ቆይ እና ኧረ ሳሚ ወንድሜ ቆይ መጀመሪያ እዚህ ጋር እንግባባ እንጂ።
ስብከት ስለሆነ ይሄ ጴጥሮስ ስብከት ነው
አረ መጀመሪያ እንግባባ ወንድሜ፣ እዚህ ጋር እና እዛ እንሄዳለን፣ ችግር የለውም። ይሄስ እንዴት ነው የሚለውን ደግሞ እናየዋለን። እባክህ ወንድሜ እሺ እናየዋለን። ችግር ሳሚ እንሄዳለን፣ ችግር የለውም።
እኮ እንደ አውዱ እንፍታው። ስለ አይ ከስር የሚረዱ ሰዎች ስላሉ በሌላ መንገድ ይሄ ሀሳብ አሁን
አረ ቆይ ሳሚዬ ቆይ እባክህን ቃሉ ላይ ለምንድን ነው እንደዚህ? እኮ ቃሉ ላይ እኮ መጫጫ እኮ አያስፈልገውም እንዴ። በቃ እንዴ ይላል እንዴ ለካ እንደዚህ ነው እንዴ ብለን እንቀበለው።
ክርስቶፈር ቃሉ ላይ አይደለም፣ ቃሉ ላይ አይደለም። አይ እኔም አንተም ቃሉን ስለምናውቀው ሌሎች ለሚማሩ ሰዎች ማሰናከያ እንዳንሆን።
ሳሚ አንዴ ቆይ ችግር የለውም እነሱ ይፈርዳሉ። እባክህን አንጩህባቸው። ቆይ ወደ point ኡ አሁን የሚጠመቁበት ምክንያት ምንድን ነው? መልስልኛ። እንዴ በዚህ ክፍል መሰረት የሚጠመቁበት ምክንያት ምንድን ነው? ለምን ተጠመቁ ያሏቸው?
መንፈስ ቅዱስ ስጦታ።
ኃጢአታቸው ስለተሰረየ ነው ወይስ ኃጢአታቸው ይሰረይ ዘንድ?
እዚህ ላይ ቁጥር 38 ላይ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል።
ስለዚህ የሚጠመቁበት ምክንያት ምንድን ነው? ኃጢአታቸው ስለተሰረየ ነው ወይስ ኃጢአታቸው ይሰረይ ዘንድ ነው?
መንፈስ ቅዱስን እንዲቀበሉ።
Yes.
ኧረ ሳሚ በቃ ሳሚ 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 አንዴ ወንድሜ ቆይ ቆይ ይቅርታ ወንድሜ mute አድርጌያለሁ።
ልክ ነው እኮ ይሄ። ለምን መሰለህ? እኔ reference ልስጥህ፣ ለዚህ reference ልስጥህ። እሺ
እሺ ቆይ ይቅርታ mute ስላደረኩ ይቅርታ። እኔ ይቅርታ አድርግልኝና ቃሉ ላይ እንደዚህ ነው ይኸውልህ፣ እኔ በጣም ይቅርታ አድርጉልኝና ፕሮቴስታንት ወንድሞቼ እባካችሁ ድፈሩ፣ ቃሉን ለመቀበል ድፈሩ። አሁን እናንተ ችግሩ ምንድን ነው መሰላችሁ? እኛ ጨለማ ውስጥ እኛ ያልዳን፣ እኛ ቃሉን የማናውቅ፣ እኛ የማንቀበል፣ እናንተ ደግሞ በቃ የጸደቃችሁ የዳናችሁ መንግስተ ሰማያት የገባችሁ አድርጋችሁ ስለምትረዱ የዳን ይመስላችኋል። ቃሉን የምንቀበል ይመስላችኋል። ሲታይ ግን ፕሮቴስታንት ባዶ ነው። ቃሉን አትቀበሉ።
No.
Seriously በጣም ቃሉን ለመቀበል በጣም ነው ትግል የምታደርጉ። ባይሩ mute አድርግ። በጣም ነው የምትታገሉት። በቃ አሁን እኔ ሳሚ በጣም ይቅርታ አድርግልኝ፣ አከብራለሁ ወንድሜ። ፊት ለፊት ግን የተጻፈውን ነገር ለምንድን ነው የምዘለው?
እዚህ ጋር እኮ እንዲያውም በድርብ ሰረዝ ዘግቶ ነው የመንፈስ ቅዱስ ስጦታን ትቀበላላችሁ ከተጠመቁ በኋላ። አዎ ይመጣል፣ እሱ ምንም አይደለም። ግን ኃጢአታቸው ይሰረይ ዘንድ ነው የሚጠመቁት ወይስ ኃጢአታቸው ስለተሰረይ ብዬ ስጠይቅህ ፊት ለፊት ተጽፎ ያለውን ዘለህ አንተ ከታች ግልጽ ነው። እዚህ ጋር በቃ አምነዋል። አዎ እሺ፣ አንዴ አንዴ ይቅርታ ቆይ።